መጀመሪያ ማስታወስም ማጽናትም የሚገባን ትልቁ ቁም ነገር መዳናችን የተሰጠው በእግዚአብሔር ጸጋ መሆኑ የታወቀ ነገር ነው። መዳን ጸጋ ነው። ጸጋ ማለት ስጦታ ማለት ነው። እኛ ራሳችንን አላዳንም፣ ልናድንም አንችልም። ሰው በራሱ ስራ ቢጸድቅ ኖሮ ከአብርሃም የበለጠ ሰው ከየት ይመጣ ነበር? ከኢዮብ የበለጠ ጻድቅ ከየት ይገኛል? ከኖህ የበለጠ ደግስ ከየት ይገኛል? ግን እነዚህ ሁሉ ምንም እንኳን ደግነታቸው ዋጋ ባያጣም፣ የእግዚአብሔር ወዳጆች ቢሆኑም፣ ብዙ ነገር ቢያገኙም፣ ግን በሰው ላይ የመጣውን ሞት ማስወገድ እንኳን ለሌላው ለራሳቸውም ከሲኦል መትረፍ አልቻሉም። እስከ ክርስቶስ መምጣት ድረስ የሰው ልጅ ሁሉ በሞት ጥላ ስር በሲኦል ግዛት ነበረ። ስለዚህ መዳንን የፈጸመው መድኃኒታችን ኢየሱስ ክርስቶስ ነው። ያለ እርሱ ቤዛነትም ልንድን አንችልም። ያለ እርሱ ቤዛነት የዳነ ሊድንም የሚችል የለም። ይሄ በጣም መሰረታዊ ነገር ነው፣ የታወቀ ነው። ግን ይሄን አጽንቶ ማለፍ መሰረት ስለሆነ፣ ያለ መሰረት ምንም ነገር ሊኖር ስለማይችል።
Wow! በእውነት እንዲህ አይነቱን ያልተቀላቀለና ያልተበረዘ ንጹሕ ወንጌል በቤተ ክርስቲያን አውደ ምሕረት ላይ ሲነገር በመስማቴ አምላኬን እግዚአብሔርን ከልብ አመሰግናለሁ። ምክንያቱም ደህንነትን በተመለከተ መጽሐፍ ቅዱስ የሚያስተምረው እውነት ይህንን ብቻ ነው። ደህንነት ጸጋና እውነት ሆኖ በተገለጠው በኢየሱስ ክርስቶስ ብቻ። ዶክተር ያረጋል እንዲህ አሉ። ሰው በራሱ ስራ መጽደቅ ቢችል ኖሮ ከአብርሃም የበለጠ ጻድቅ፣ ከኢዮብ የበለጠ ጻድቅ ከየት በመጣ ነበር? እውነት ነው። ሐዋርያው ጳውሎስም በሮሜ ምዕራፍ 4 ቁጥር 2 እና ቁጥር 3 ላይ ስለ አብርሃም እንዲህ ሲል ጽፏል። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃምም እግዚአብሔርን አመነ። ይገርማል። አብርሃም በእግዚአብሔር አመነ ማለት በገላትያ ምዕራፍ 3 ላይ እግዚአብሔር ለአብርሃም ወንጌል እንደሰበከለት ተነግሮናልና አብርሃም በእግዚአብሔር አመነ ማለት እግዚአብሔር በሰበከለት ወንጌል አመነ ማለት ነው። እግዚአብሔር ለአብርሃም የሰበከለት ወንጌል ምንድን ነው? በዘርህ የምድር ነገዶች ሁሉ ይባረካሉ የሚል። ያ የምድር ነገዶች ሁሉ የሚባረኩበት የአብርሃም ዘር ማን ነው? ኢየሱስ ክርስቶስ። አብርሃም በእግዚአብሔር አመነ ሲባል አብርሃም እግዚአብሔር በሰበከለት በተስፋው ቃል ወንጌል አመነ ማለት ነው። ስለዚህም እምነቱ ጽድቅ ሆኖ ተቆጠረለት። ስለዚህ ጻድቅ የተባለው አብርሃም እንኳ በራሱ ጽድቅ አልዳነም፣ እምነቱ ግን ጽድቅ ሆኖ ተቆጠረለት እንጂ። ሌላው ዶክተር ኢዮብንም ኖህንም አንስተዋል። እነዚህ ሁሉ ማለትም አብርሃም፣ ኢዮብ፣ ኖህ ምንም እንኳን ጻድቅ ተብለው የተጠሩ ቢሆንም እንኳንስ ለሌላ ሰው የመዳን ምክንያት ሊሆኑ ቀርቶ ራሳቸው እንኳን አልዳኑበትም። ይህ በሌሎች ሰዎች ጸሎትና ምልጃ ለመዳን ተስፋ ለምናደርግ ሰዎች በሌሎች ሰዎች ጽድቅ እኛ መጽደቅ እንደማንችል ትልቅ ማረጋገጫ የሰጠ ነው። እግዚአብሔር ይመስገን። በመጨረሻም ዶክተር እንዲህ ብለዋል። መዳንን የፈጸመው ጌታችን ኢየሱስ ክርስቶስ ነው። ያለ እርሱ ቤዛነትም መዳን አንችልም። ያለ እርሱ ቤዛነት የዳነ ሊድን የሚችልም የለም ብለዋል። ዶክተር ጸጋ ይብዛልዎት።